ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እንዴት ናችሁ? እጅግ በሚያሳዝን ነገር ነው የመጣሁት። ምክንያቱም አሁን የሰማሁት ነገር በጣም እጅግ በጣም ውስጥ የሚነካ፣ ልብ የሚነካ ነገር ነው። ምክንያቱም ሀይሜንና ቡርኬን ለመጣል እነ ቡርኬ የሚያደርጉትን እንቅስቃሴ፣ የሚዝናኑበትን ቦታ፣ የተለያየ ቦታ ላይ በሚዝናኑ ሰዓት ፎቶ አንስታችሁ ለመላክ፣ የሚበሉበት ቦታ ላይ ምናምን የምትጣጣሩ ሰዎች፣ የምትልኩት ደግሞ እኮ ለመዳም ቅመሞች ነው። Shame ግን በዙሪያቸው ከነ ቡርኬና ከሀይሚ ዙሪያ ያላችሁ ሰዎች ናችሁ ይህንን እያደረጋችሁ ያላችሁት ማለት ነው። አያችሁ፣ by the way ወደ ጠላት ከሩቅ አይመጣም፣ ከቅርብ ካጠገባችን አብሮን ከሚበላ አብሮን ከሚጠጣ ሰው ነው። እና ቡርኬና ሀይሚ ይህንን ነገር ልትጠነቀቁበት ይገባል ማለት ነው። ምክንያቱም ጠላት ፎቶ አንስተው ቢልኩ እኮ ምንም እናንተ normal ናችሁ፣ ምንም የምታረጉት ነገር የለም። ግን እናንተን ለማሳጣት፣ እናንተን ስራችሁን ለማበላሸት፣ እናንተን የሆነ በቃ ያልሆነ ነገር ለማሳየት የሚጥሩ ሰዎች አሉ። እኛ በውስጥ መረጃ ደርሶናል። የራሳችሁን ጥንቃቄ እንድታረጉ ነው። ይሄንን በምትወዱት ይዣችኋለሁ። ሁላችሁም share አርጉ፣ ለቡርኬ mention አርጉለት። በጣም በጣም ልትጠነቀቁ ይገባል፣ እጅግ በጣም ከሚባለው በላይ። ምክንያቱም ጠላት እናንተን I don't know። እነዚህ ልጆች በጣም የሚገርማችሁ ነገር እነዚህ ልጆች ጠላት ሊጥላቸው የሚፈልግበት ምክንያት ምን እንደሆነ ታውቃላችሁ? አንደኛ የቅናት መንፈስ፣ ሁለተኛ ነገር ደግሞ እነዚህ ልጆች በህይወታቸው ለውጥ አምጥተዋል ማለት ነው። ሰርተው ተቀይረዋል ማለት ነው። የሰው ልጅ ሰርቶ ሲቀየር ነው፣ በህይወቱ ለውጥ ሲያመጣ ነው ጠላት የሚበዛበት። እና ጠላታችሁ ቢበዛ ችግር የለውም፣ ግን ጠላታችሁ እንዳይጎዳችሁ ለጠላታችሁ እድል እንዳትሰጡ የራሳችሁን የሆነ ጥንቃቄ፣ የራሳችሁ የምትውሉበትን ቦታ፣ የምትዝናኑበትን ቦታ የራሳችሁ የሆነ ጥንቃቄ ልታደርጉ ይገባል። ሰው ናችሁ። ይህን ያክል ምንም የሰራችሁት ወንጀል የለም። ነገር ግን በዚህ ሁኔታ እናንተ መከታተል ለምን እንዳስፈለገ ባላቅም። ሌላው ደግሞ ትላንትና ሀይሚ ቆንጆ ናት፣ ሀይሚ ጀግና ናት። እንደኛ ምን አለን ድሮውንስ እንዴ? አንቺው ታመጪ አንቺው ታሮጪ ያለ ሀገሬ ሰው እንደ ኧረ በእናትሽ አንቺ ሴትዮ ተዝረከረክሽ ጌታን እንዴ ምን ሆነሽ ነው? ህፃን እንዳትባይ ህፃን አይደለሽ። የምታወሪውን ሁሉ በቃ መቅበዝበዝ ምንድን ነው? ይሄን ያክል ለምን ትቅበዘበዣለሽ? ያለ ስም ስም ከሰጠሽ በኋላ፣ ከሌ ነው ከሌ ነው ከተባለ በኋላ፣ አስወርደሻል አስነቅለሻል ከተባለ በኋላ አሁን ደግሞ እንደ አዲስ መጥቶ audience ይሄንን ጉዳይ audience እንዳመጣው ለማስመሰል መሞከር፣ እውነት አስመሳይነት በጣም ነው የምጠላው። እኔ እጸየፋለሁ። በጣም የምጸየፈው ነገር ቢኖር አስመሳይነትና አቋም የሌለው ሰው ያስጠላኛል። የምር እንዴ አንዴ ሄለን ናት፣ አንዴ ሀይሚ ናት። ህዝቡ ተወዘጋግቦ of course YouTuber ኦች የምታስወርጂ YouTuber አለሽ ከተባለ YouTuber ኦች እነማን ናቸው? ሀይሚ ናት፣ ሩታ ናት፣ ሄለን ናት። ሰው ደግሞ የመሰለውን ነገር ጽፏል comment ላይ። በበዛት ደግሞ ሁሉም ሰው focus ያደረገው ደግሞ ሀይሚ ላይ ነው። ምን የሚዋሽ ነገር አለ? ፎቶ ለጥፏል ነበር እንዴ ስለ አንቺ ማስወረድ ያወራሹን ወሬ ሲለጥፏት የነበረው? እንደገና ደግሞ ትላንት መጥቶ ሀይሚ ጀግና ናት፣ ሀይሚ ደግ ናት፣ ሀይሚ ሰጪ ናት፣ ሀይሚ በጣም ቆንጆ ናት፣ ሀይሚ ልዕልት ናት። እንዴ ኧረ የእውነት በአንድ ምላስ ኧረ በጣም ከባድ ነው። ሁለት ነገር መናገር በጣም ይከብዳል። ግን ስትችሉበት ታድላችሁ። ይሄ እኮ መታደል አይደለም። By the way ልንገራችሁ፣ ሰውን እንደ ቂል እናንተ በተናገራችሁት መሰረት ሰዎች ተቀባይነት ያለው የሚመስላችሁ ነገር አለ፣ ግን አይደለም። አንዳንዴ በእውነት እኔ ሁሌ የምናገረው ነገር አለ። አንዳንዴ የሚያገናዝብ psychiatrist ኦች፣ psychologically ሰዎችን ማንበብ የሚችሉ ሰዎች ያዩዋችሁና የእናንተን ደረጃችሁን ዝቅ አታርጉ። በእውነት መቅበዝበዝ ደረጃን ነው ዝቅ የሚያደርገውና ተቅበዘበሽ በጣም ትላንትና serious፣ በጣም serious ይደብራል። በቃ ይደብራል። ራስሽ ነሽ መተሽ አስወረዱ፣ አስነቀሉ፣ ወጡ፣ አስወጡ፣ እንዲያረጉ እንዲህ ስንት ቆሻሻ ነገር የተናገርሽው ራስሽ መልሰሽ ደግሞ ትላንትና እንደዚህ እንደዚህ ሀይሚ ደግ ናት፣ ሀይሚ የዋህ ናት። ሀይሚ የዋህ ምርጥ ልጅ መሆኗ ፊቷ ይናገራል። አንደበቷ ባይናገር ፊቷ ይናገራል። ሀይሚ ከስንት ጥረትና ከስንት ድካም በኋላ እዚህ ደረጃ እንደደረሰች ፊቷ ይናገራል። እኛ እናውቃለን። YouTube ሲከፈትላት ጀምሮ እኮ እናውቃለን። ከአብርሽ ጋር ስትሰራ እኮ እናውቃለን። በለፈለፉ ባፍ ይጠፋል የሀገሬ ሰው። እና ደግሞ እውነት በጣም ያስጠላል። አንዳንድ ጊዜ የሰው ልጅ በቃ አትቅኑባቸው። የምር ትቀናላችሁ። በጣም ከባድ የቅናት መንፈስ by the way ቅናት ሲባል የሆነ ሰው አጥቶ ሳይሆን በቃ አለ አይደለ ለምን በለጡኝ ከኔ በቃ ለምን በለጡኝ አይነት mood። እንዴ እነዚህ እኮ ወጣቶች ናቸው። አይምሯቸው አዳዲስ ነገር create ማድረግ ይችላል። በቃ create እያደረጉ ነው፣ እየሰሩ ነው፣ ይስሩ በቃ። እንዴ በዛ ላይ ደግሞ የሆነ በቃ እኔ በጣም ነው የገረመኝ በእውነት። የሆነ record አይቼ እኔ ፎቶውንም ልጁንም ስሙን ማምጣት ስላልፈለኩ ነው እንጂ እነ ቡርኬን ፎቶ አንስቶ መለጣጠፍ፣ እየተደበቁ እነሱን መቅረጽ ምን አስፈለገ? ምን ያደርግላቸዋል? እነዚህ ልጆች ምን ወንጀለኛ አይደሉ? የሰሩት ጸያፍ ነገር የለ። በቃ ይስሩ። ተቀባይነት አግኝተዋል፣ ተቀባይነት አግኝተዋል። እኛ እንኳን ስንሰራባቸው ደስ እያለን ነው የምንሰራባቸው።
እየሳቅን ነው ቪዲዮቸውን የምናየው። በቃ ደስተኞች ከሆኑስ፣ በቃ ሰው ደስተኛ ከሆነስ፣ view ካላቸውስ፣ በቃ አላቸው። እንዴ ሻወር ከራስ ይጀምራል። እናንተ ጋር እየተሰራ ያለውን ነገር ጎንበስ ብሎ ማየት መጀመሪያ። እንዴ የቤት አገልጋይ ውሸት እያሰሩ፣ ወንድም ውሸት እየሰራ፣ እንዴ ቤተሰብ ሁሉ አካታችሁ ውሸት እየሰራችሁ መልሳችሁ ሀይሚና ቡርኬ ላይ መዝመት አስፈላጊ አይደለም እና በጣም ነው የሚደብረው። ይስሩ ሁሉም፣ አብርሽም ይስራ፣ ሩትም ትስራ፣ ሁሉም ይስሩ። እንደውም ይስሩ። እውነት ከዚህ በፊት እኔ ውሸት ይቅር ምናምን ያልኩበትን ሁሉ ነው የምጸጸተው። ምክንያቱም ይስሩ፣ ወጣቶች ናቸው፣ በቃ ይስሩ። በቃ እኔ ደግሞ ይሄን እንድጸጸት ያደረገኝ እኔ የራሴ cousin ሊቢያ ላይ ተይዞ እኛ ምናክል እንደተሰቃየንና ምናክል ከዛ ገንዘብ እንኳን ሰጥተን ለማውጣት ምናክል እንደተቸገርን እኛ ነበረ የምናውቀው በወቅቱ። ገባችሁ? የሰው ልጅ ሲያጣ ነው ሀገሩን ለቆ የሚወጣው። So እነዚህ ልጆች ደግሞ በሀገራቸው ሰርተው ገንዘብ make ማድረግ ከቻሉ it's fine፣ ይመቻቸው፣ ይስሩ፣ ደግ አደረጉ። በቃ እንኳን እኛ ደግሞ በደንብ ነው የምናበረታታቸው። በርቱ፣ ስሩ፣ ራሳችሁን ጠብቁ። እሺ ቡርኬ፣ ራሳችሁን ጠብቁ ሁላችሁም፣ ሀይሚም ቡርኬም አብርሽም ሁላችሁም። By the way አብርሽ እኔ በጣም የማደንቀው ነገር መልስ አይመልስም፣ ignore ነው የሚያደርገው። ሰው ደግሞ ignore ሲያደርግ ደግሞ ሰዎች ignore የሚያደርጉት ለምንድን ነው? ለዛ ሰው ምንም አይነት በቃ ተራ አድርገው ሲመለከቱት ያንን ሰው ignore ያደርጋሉ። እና ለማንኛውም ይመቻችሁ፣ ፈታ በሉ፣ ስሩ። የራሳችሁን ጥንቃቄ ማድረግ ያለባችሁ ስትዝናኑ enjoy የምታደርጉባቸው area ዎች ምናምን የተመረጠ ለራሳችሁ የሚመጥናችሁ ቦታ ላይ ለመዋል ሞክሩ። ከዛ በተረፈ ደግሞ ዙሪያችሁን መጠበቅ፣ እርስ በርስ መጠባበቅ፣ ምክንያቱም ጠላት ከሩቅ አይመጣም እና ግን ሀይሚ ላይ በዚህ ደረጃ መዘመቱ እንዲዘመት ያደረግሽው ራስሽ። ትላንት ደግሞ መተሽ እሷ እንዲህ ናት፣ እሷ ጀግና ናት፣ አንሰማሽም። ይሄ የማጭበርበር ዘዴ ይባላል። እውነት ነጭ ወይም ደግሞ አሜሪካ ብትሆኚ seriously ማንም አይሰማሽም። በአንድ ምላስ ሁለት አይነት ነገር በደቂቃ ውስጥ ይወራል። እንዴት ማሻላ ስትችሉበት፣ ወላ በጣም ነው የምትችሉበት ማስመሰል። ልጅቷን ስሟን ድብን አርጋችሁ እንዲጠፋ ካረጋችሁ በኋላ መልሳችሁ አሁን እንዲህ እንዲህ እኮ ነው። ለነገሩ እሷን ብላለች፣ እኔ ወደ ቡታጀራ አልሄድም ከዚህ በኋላ ብላለች። ምክንያቱም እኔ እዛ በቃ አይጥ ነው ምንድን ነው ያለችው? ድመት እንዴት ነው አይጥ አፏ ውስጥ ስትከት እንደዛ የሚከተኛል አለች። እና ለነገሩ ልጅቷም ትናገራለች። ሀይሚ ራሱ በመናገር ማንም እንትን አይላትም። እና anyways guys, like, share, subscribe አድርጉ። ለዚህ ቤት አዲስ የሆናችሁ ለብሩኬና ለሀይሚ አድርሱ፣ ምከሯቸው። በቃ ራሳቸው ጎበዝ ሆነው ብልጥ ሆነው ሁለቱ ብቻ በቃ ሁሉ ነገር ስራቸውን በቃ በ confidence እንዲሰሩ፣ በቃ ወደፊት እንዲራመዱ፣ በምንም ነገር እንዳይሸማቀቁ ምከሯቸው። በቃ እኛ ወንድሞቻችን እህቶቻችን ናቸው፣ ይለወጡ። ከማጣት ሰው ብዙ ነገር ራሱን ያጠፋል። በማጣት የሰው ልጅ ብዙ ያላስፈላጊ እርምጃዎችን ይወስዳል። ሰርተው ገንዘብ አግኝተው ራሳቸውንም ቤተሰቦቻቸውን ከቀየሩ ይመቻቸው። የአራዳ ልጆች ሄዱበት። Guys, like, share, subscribe አድርጉ። ወዳችኋለሁ። Bye bye።